ሚሊዮን መጻሕፍት ለሚሊኒየሙ ትውልድ የሚል መጻሕፍት የማሰባሰብ ወር በይፋ ተጀምሯል። ከሚያዝያ 28 ጀምሮ እስከ ግንቦት 29 ቀን 2014 ዓ.ም ድረስ ለአንድ ወር የሚዘልቀው የመጻሕፍት ማሰባሰብ ዘመቻ ፕሬዝዳንት ሳህለወርቅ ዘውዴ በይፋ አስጀምሯል።
ይህ የአንድ ወር የመጽሐፍ ማሰባሰብ ዘመቻ በዛሬ ዕለት መጀመሩን ሳበስር በታላቅ ኩራትና ክብር ነው። የሰማው ላልሰማው በማስተጋባት ይህን በዚህ ጉዳይ ላይ እንድንረባረብ አደራ ለማለት እፈልጋለሁ። መጽሐፍ ሕይወት ነው።
በአብሮት ቤተ መጻሕፍት ውስጥ በርካታ ቁጥር ያላቸው ወጣቶች ሲያነቡ ከጥቂት ቀናት በፊት በስፍራው ተገኝተው መጎብኘታቸውን ያወሱት ፕሬዝዳንት ሳህለወርቅ ዘውዴ ቤተ መጻሕፍት የሚሰጡትን ጥቅምና አስፈላጊነትንም ይናገራሉ።
የሰው ልጅ እውቀት የሚሸምትበት ቦታ ነው። ስለ ዓለም ስላለፈው የምናውቅበት፣ አእምሯችንን የምናነቃቃበት፣ አስተሳሰባችንን የሚቀርጽ፣ ምናባችንን የሚያሰፋ፣ እጅግ መልካም የሆነ ተጽዕኖ በሕይወታችን የሚያሳድር ነው። ቤተ መጻሕፍት ማንኛውም የህብረተሰብ ክፍል በእድሜ፣ በገቢው፣ በዘር፣ በአካለ ሙሉነት ወዘተ ሳይለይ ለመማር፣ ለመስራት፣ ለኑሮ የሚጠቅመውን ለማስተዳደር የሚረዱትን በርካታ መረጃዎችን ሊያገኝ የሚችልበት ቦታ ነው።
የራሳቸውን ተሞክሮ ዋቢ በማድረግም ንባብ የሚያስገኛቸውን ትሩፋቶች አብራርተዋል።
ንባብ በተወሰኑ ጉዳዮች ላይ እንድናተኩር፣ focus እንድናረግ ይረዳል። የትውስት ችሎታን ያዳብራል። የሌሎችን ስሜት የመረዳትን፣ በእነርሱ ቦታ ሆኖ ማየትን፣ እንደነሱ ለማሰብ መሞከርን እንድናዳብር ይረዳናል። ከራሴ ሕይወት ልምድ እንኳን ብነሳ መጽሐፍት ለመግዛትና በብዛት ለማንበብ እድሉን ባላገኝ ኖሮ፣ በቤተ መጽሐፍቶች ውስጥ ብዙ ጊዜ ባላሳልፍ ኖሮ ዛሬ የሆንኩትን ሰው ልሆን የምችል አይመስለኝም። የማንበብ ጠቀሜታዎች መካከል አስፈላጊ እውቀት መሸመት፣ አእምሮን ትውስትን ማዳበር፣ አንድ ጉዳይ ላይ ላይ ላዩን ማየት ብቻ ሳይሆን ዘልቆ መግባትንም ያስተምረናል። ማንበብ ለመመራመር፣ የራስን ሀሳብ ለማደራጀት፣ ለማሳወቅ፣ ለመከራከር፣ ለመሟገት፣ ዲሞክራቲክ አስተሳሰብን አተገባበርን ላይ ትልቅ ተጽዕኖ አለው።
ከመጽሐፍት ንባብ በሚገኘው እውቀት አእምሮ የበለጸገ ማህበረሰብ በኢትዮጵያ ውስጥ በስፋት እንዲኖረን የምንመኝ ከሆነ ለአብሮት ቤተ መጻሕፍት የተለያዩ ይዘት ያላቸውን መጻሕፍት በመለገስ ለሌሎች እውቀት ማጋራት ይጠበቅብናል ሲሉም ፕሬዝደንቷ ጥሪ አቅርቧል።
ከተማርን፣ አንጎላችን ክፍት ከሆነ የበለጠ መደማመጥን፣ ልዩነትን ማስተናገድን፣ መግባባትን እናዳብራለን። የመፍትሄ ሀሳቦችንም እናገኛለን። አሁን ዋና ትኩረት መሆን ያለበት ይህን ቦታ በተለያዩ ዘርፎች ያሉ መጽሐፍትን መስጠት፣ ሰፊውን ህብረተሰብ መርዳት ነው። እኔ እንደተጠቀምኩበት ሌላው ወገኔም ሌላው ወጣትም ይጠቀምበት የሚለውን አስተሳሰብ እንድናዳብር ነው የሚጋብዘን። መስጠት ትልቅ ድርጊት ነው በሁሉ ነገር። ይህንን መስጠት ባህል አድርገን እንድናዳብረው መቀስቀስ፣ ቅስቀሳ ያስፈልገዋል።
በአንድ ወር ጊዜ ውስጥ 1 ሚሊዮን መጻሕፍት ለማሰባሰብ ከታቀደው ውጥን 20 በመቶ በመጀመሪያ ቀን ውሎ ከኢትዮጵያ ጉምሩክ ኮሚሽንና ከደራሲያን ማህበር ተበርክቷል። መጻሕፍቱን ያበረከቱ ተቋማትም በመጻሕፍት አሰባሳቢ ኮሚቴ የተዘጋጀውን የምስክር ወረቀት ከፕሬዝደንት ሳህለወርቅ ዘውዴ እጅ ተረክበዋል። ለደቡብ ሬዲዮና ቴሌቪዥን ዜና ጌታሁን አንጭሶ ነኝ ከአዲስ አበባ።